የሰላም መደፍረስ እንዳያጋጥም ለተግባራዊነቱ በጋራ በመሆን እንሰራለን ሲሉ በአጣዬና አካባቢው የሚገኙ ነዋሪዎች ተናገሩ። በአጣዬ ከተማ ዘላቂ ሰላምን ለማስፈን ዓላማ ያደረገ ውይይትም ተካሂዷል። ኤልያስ ፈጠነ ዝርዝር ዘገባ አለው።
ኢየሩሳሌም የህፃናትና ማህበረሰብ ልማት ድርጅት በአጣዬና አካባቢው በተፈጠረው ችግር ጉዳት ለደረሰባቸው ወገኖች የተለያዩ ድጋፎችን እያደረገ ነው። ከሚደረገው ቁሳዊ ድጋፍ ባሻገር በቀጠናው ዘላቂ ሰላም እንዲመጣ የሚያግዝ ሁሉን አቀፍ የውይይት መድረክ አዘጋጅቷል። በውይይቱ ላይ ጥናታዊ ጽሑፍ ያቀረቡት የስነ ማህበረሰብ ባለሙያው ዶክተር ገረመው ውቤ ሰላም የሁሉ ነገር መሰረት ነውና ልንጠብቀው ይገባል ሲሉ አጽንኦት ሰጥተው ተናግሯል።
ሰላም ካለ ኢኮኖሚ የመሻሻል ሁኔታ ያሳያል። ሰላም ካለ የማህበረሰብ እሳቤ ያድጋል፣ ይጎለብታል። የፖለቲካ ሁኔታ ይሻሻላል። ወደ ጥሩ መስመር የሚገባበት መንገድ ይኖራል። ስለዚህ በሁሉም ረገድ፣ በሁሉም በኢኮኖሚው ዘርፍ፣ በማህበራዊ ዘርፍ፣ በስነ ልቦና ረገድ ዘርፍ ሁሉ ሰላም ከፍተኛ ሚና ስላለው ለዚህ ሁላችንም መረባረብ ያስፈልገናል የሚል እይታ ነው ያለኝ።
ውይይቱ በአጣዬና አጎራባች ያሉ የህብረተሰብ ክፍሎችን ያሳተፈ ሲሆን ከአሁን በፊት የደረሱት ጥፋቶች በሌላ የጥፋት ኃይል መሆናቸውን በመገንዘብ ለዘለቄታው የቀጠናው ሰላም የሚመለስበትን መንገድ ልንቀይስ ይገባናል ብለዋል የውይይቱ ተሳታፊዎች።
እኛ የድሮ ፍቅራችንን መልሰን እጅ እጅ ተያይዘን የተጋረጠብንን የእነሱ የወያኔን ሴራን እነሱ ከላላችን ጥለን የወደፊታችንን ፍቅራችንን መልሰን እጅ ለእጅ ተያይዘን ወደ ልማታችን ዙረን የሚል ነገር ነው ያለኝ። አሁን ለመናገር ብዙ ቃላቶች ያጥሩኛል።
እኛ ሌላ ነገር ወደ ኋላ ተመልሰን ማንሳት አንፈልግም። ወደፊት የሚያስቀጥለንን ነገር በአደረጃጀት በሁሉ ነገር ተጠብቀን ተሳስረን ወጣትም ሁሉም ተሳስሮ አንድ አይነት አንድ አካል ስለሆነን እኛ የሚለየን ብሔር የለም፣ አንድ አይነት ነን።
ትምህርት መሰጠት አለበት። በቆረኝነት በጀውሃና ነጌሶ አካባቢ በጀውሃና በሙጤ ፈጫ የተሻለን በሰላም ኮሚቴ ተሰበስበን የመመለስ ሀብቶች ጀምረናል። ወረዳውምና የሃይማኖት አባቶች ሁለቱም ወረዳ እገዛ አድርገውልን ይሄን ቅጥልና ሌላውም ቀበሌ ትምህርት ወስዶት ሀብቶችን የሚመለሱበት መንገድ ነው የበለጠ ቅሬታችንን የሚወገድ ያለብን የምለው ይሄ ነው።
ይህ ውይይት ኢትዮጵያውያን ያላቸውን መልካም የሰላም እሴትና ተግባራት አጠናክረው እንዲቀጥሉና ችግሮችን በዘላቂነት እንዲፈቱ አልሞ መዘጋጀቱን የኢየሩሳሌም ሕጻናትና ማህበረሰብ ልማት ድርጅት የደብረ ብርሃን ማስተባበሪያ ስራ አስኪያጅ ጌታነህ በዛወርቅ ተናግረዋል።
የሰላም እሴትን፣ የሰላምን ዋጋ፣ የሰላምን አስፈላጊነት ሁሉም እኩል እንዲያውቅና እንዲገነዘብ ለዛም አስፈላጊውን አስተዋጽኦ ሊያደርጉ በሚችሉበት አግባብ ግንዛቤ ከመፍጠርና ያንን መድረክ አዘጋጅቶ ባለድርሻ አካላት አስተዋጽኦአቸውን እንዲለዩና ሚናቸውን እንዲያውቁ ለማስቻል የታሰበ ፕሮግራም ነበረ።
በቀጠናው የተቋቋመው ኮማንድ ፖስት ተወካይ ኮሎኔል ተከተል ልኬ የሀገር መከላከያ ሰራዊት የሀገርን ድንበር እንዲጠብቅ ሰላሙ ተረጋግጦ ከዚህ መውጣት ይገባናል ብለዋል።
ስለዚህ አሁንም በአስቸኳይ ይሄ ኮማንድ ፖስት የሚነሳበትን መንገድ በአስቸኳይ እዚህ ያለው አመራር፣ ህብረተሰብ፣ ሃይማኖት አባት ስራችሁን በአግባቡ ልትሰሩ ይገባል የሚል መልእክት አለኝ።
እስካሁን የተስተናገዱ ችግሮችን ወደ ኋላ በመተው አብሮ የኖረው ማህበረሰብ አብሮነቱን እንዲያስቀጥል አጋዥ ሀሳቦችን ማፍለቅ የውይይቱ የመጨረሻ ግብ ነበረ። አቶ ጌታነም
የገጠሙትን ችግሮች ለይቶ መፍትሄም እንዲፈልግ፣ ወደፊት ደግሞ እንዲህ አይነት ነገር እንዳይደገም ከቅድመ ዝግጅት ከመጀመሪያ ጀምሮ እስከ መጨረሻ ያለውን ነገር በራሱ ሚና በራሱ አስተዋጽኦ የራሱን ችግር እንዲፈታ ነው። ምክንያቱም ችግሮች ሲፈጠሩ የሚጠቃው የሚጎዳው የዛው ማህበረሰብ ነው። ስለዚህ መፍትሄውም ራሱ ስለሆነ እዛ ላይ የራሳቸው ሚና ለማጉላትና በዛ አስፈላጊነት ላይ ድርሻቸውን አውቀው እንዲሄዱ ለማስቻል የታሰበ ፕሮግራም ነው።
በአካባቢው ያለውን ወቅታዊ የሰላም ሁኔታ በማስቀጠል የጋራ ጠላት የሆነውን ትህነግን ማስወገድ ላይ ትኩረት ሊደረግ ይገባል ተብሏል።